ከደሞዝ ገቢ ግብር ጋር በተያያዘ አዲስ መረጃ ይፋ ተደርጓል። የደሞዝ ገቢ ግብር የሚከፈልበት ዝቅተኛ የደሞዝ ጣሪያና ከፍተኛ ግብር የሚከፈልበትን ደሞዝ የሚመለከት መረጃን ይዘንላችሁ መጥተናል። ክልሎች ለፌዴራል ፕሮጀክቶች ካሳ እንዲከፍሉ የሚያስገድድ አዋጅ መጽደቁንም እንመለከታለን። ሰላም፣ ይህ አዲስ ቢዝነስ ነው። የገንዘብ ሚኒስቴር የደሞዝ ገቢ ግብርን ለማሻሻል ጥናት መጀመሩን ሰምተናል። ዝቅተኛ ገቢ ያለውን የህብረተሰብ ክፍል ለመደገፍ በደሞዝ ገቢ ላይ የሚጣለውን የግብር ምጣኔ ለማሻሻል የገንዘብ ሚኒስቴር ጥናት መጀመሩ ታውቋል። ማንኛውም ተቀጣሪ የሚያገኘው ጠቅላላ ገቢ ከ600 ብር በላይ ከሆነ 10% የደሞዝ ገቢ ግብር የሚከፍል ሲሆን ከ10 ሺህ ብር በላይ ገቢ ያለው ተቀጣሪ ደግሞ 35% የግብር ምጣኔ ይጣልበታል። ይህ የደሞዝ ግብር ምጣኔ ዝቅተኛ ገቢ ያላቸውን የህብረተሰብ ክፍሎች ላይ ጫና እየፈጠረባቸው በመሆኑ ማሻሻያ ለማድረግ ጥናት መጀመሩን ለማወቅ ችለናል። የገንዘብ ሚኒስቴር ምንጮች ለሪፖርተር ጋዜጣ እንደገለጹት ጥናቱ በዋናነት ትኩረት ያደረገው ግብር የሚከፈልበት ዝቅተኛ የደሞዝ ጣሪያ የነበረው 600 ብር ስንት ይሁን የሚለው ሲሆን እንዲሁም ከፍተኛ ግብር ወይም 35% የሚከፈልበት ደሞዝ ከ10 ሺህ ብር ከፍ እንዲልም ታስቦ ነው ጥናቱ እየተካሄደ የሚገኘው። ከዚህ ቀደም የኢትዮጵያ የሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ በሰጠው አቅጣጫ መሰረት በቅጥር ገቢ ላይ የሚጣለው የግብር ምጣኔ እንዲቀንስ የጠቅላይ ሚኒስትር ጽሕፈት ቤትን ጨምሮ ለገንዘብ ሚኒስቴር ጥያቄ ማቅረቡ ይታወሳል። ኢሰማኮ ጥያቄውን ካቀረበ በኋላ ከጠቅላይ ሚኒስትሩ ጋር በአካል በመገኘት ውይይት አድርጎም ነበር። ሆኖም ከጠቅላይ ሚኒስትሩ ጋር በነበረው ውይይት ካቀረባቸው ጥያቄዎች መካከል ምላሽ ያገኙ ቢኖርም አንዳንዶቹ ምላሽ አለማግኘታቸውንና ምላሽ ካልተሰጠባቸው ጥያቄዎች መካከልም የደሞዝ ገቢ ግብር እንዲቀነስ የሚለው ወሳኙና አንደኛው መሆኑን ኢሰማኮ በተደጋጋሚ ሲገልጽ ይደመጣል። የገንዘብ ሚኒስቴር የጀመረውን የግብር ምጣኔ ማሻሻያ ጥናት እንደማያውቁ የገለጹት የኢሰማኮ ፕሬዝደንት አቶ ካሳሁን ፎሎ የግብር ምጣኔው እንዲቀንስ በተደጋጋሚ ጥያቄ መቅረቡን አስታውሰዋል። ግብሩ የሚቀንስበት መጠን በዚህን ያህል መጠን መሆን እንዳለበት በአንዴ ለመወሰን ስለሚያስቸግር ጥናት መደረጉ አስፈላጊ መሆኑን፣ ጥናቱ ሲደረግም ከኑሮ ውድነቱ አኳያ መሆን እንደሚገባው አሳስበዋል። ከዚህ ጋር በተያያዘ የሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ የተጨማሪ እሴት ታክስ አዋጅን በአዲስ ለመተካት በቀረበው ረቂቅ አዋጅ ላይ የሕዝብ ውይይት ባካሄደበት ወቅት ማብራሪያ የሰጡት የገንዘብ ሚኒስትር ዴኤታ ዶክተር ኢዮብ ተካልኝ በገቢ ግብር ላይ አጠቃላይ የማሻሻያ ስራ እየተከናወነ መሆኑን ገልጸው ነበር። የገቢ ግብርን የሚመለከተው አዋጅ የተጨማሪ እሴት ታክስ አዋጅ አካል እንዳልሆነ የገለጹት ዶክተር ኢዮብ የገንዘብ ሚኒስቴር ጉዳዩን ትኩረት አድርጎ እየተመለከተውና ሰፊ ጥናት እየተደረገ መሆኑን መናገራቸው ይታወሳል። ሚኒስቴሩ ስራውን እንደጨረሰ ለፓርላማው ያቀርበዋል ብለውም ነበር። ሆኖም ጥናቱ መች ተጠናቆ ተግባራዊ እንደሚደረግ ግን ምንም የታወቀ ነገር የለም። በሌላው መረጃችን ደግሞ ክልሎች ለፌዴራል ፕሮጀክቶች ካሳ እንዲከፍሉ የሚያስገድድ አዋጅ መጽደቁን እንመለከታለን። የሕዝብ ተወካዮች ምክር ቤት የፌዴራል መንግስት ለሚያከናውናቸው መሰረተ ልማቶችና ማህበራዊ አገልግሎት ማስፈጸሚያ ስራዎች ንብረት መገመትና ካሳ መክፈል ክልሎች እንዲያስፈጽሙ የሚያስገድድ አዋጅ ማጽደቁ ታውቋል። ምክር ቤቱ ባካሄደው መደበኛ ስብሰባ ለሕዝብ ጥቅም ሲባል የመሬት ይዞታ የሚለቀቅበትን፣ ካሳ የሚከፈልበትንና ተነሺዎች መልሰው የሚቋቋሙበትን ድንጋጌ የያዘ ረቂቅ ማሻሻያ አዋጅ ላይ ተወያይቶ አጽድቋል። በምክር ቤቱ የጸደቀው አዋጅ ተመሳሳይ ፕሮጀክቶችን በተመሳሳይ ወጪና ተቀራራቢ በሆነ ጊዜ እንዲጠናቀቁ የሚያስችል አሰራር የሚደነግግ፣ በሁሉም ክልሎች ወጥ ሊባል የሚችል የካሳ ተመን ያወጣል ተብሎ እንደሚጠበቅ ተነግሯል። የመሰረተ ልማት ግንባታ ወጪ ጥራትና ጊዜ ቆጣቢ ሆኖ እንዲከናወን ለማስቻል ካሳ የመክፈል ኃላፊነትን ከመሰረተ ልማት ገንቢ ተቋማት በማንሳት ለክልልና ለከተማ አስተዳደር አካላት መስጠት አስፈላጊ መሆኑ እንደታመነበትም ተገልጿል። በስራ ላይ ባለው አዋጅ የፌዴራል ፕሮጀክቶች የፌዴራል መንግስት ባለው የጎላ ሚና ምክንያት ከፍተኛ ካሳና ወጪ እየተጠየቀባቸው ነገር ግን በክልል ባለቤትነት የሚከናወኑት ደግሞ በዝቅተኛ ወጪ እየተገነቡ ስለሆነ አዲሱ ሕግ ይህንን ከልክ ያለፈ የካሳ ጥያቄና የክፍያ ልዩነት ያስቀራል ተብሏል። በተጨማሪም የወሰን ማስከበር ስራ ላይ የሚሳተፉት አካላት በርካታ በመሆናቸው የንብረት ማስነሳትና ለልማት የሚፈለገውን መሬት ከንብረት ነፃ አድርጎ ለማስረከብ የሚወስደውን ጊዜ እጅግ የተራዘመ በመሆኑ ተሻሽሎ በጸደቀው አዋጅ ንብረት ገማቹና ካሳ ከፋዩ አካል ወረዳና ከተማ ከሆነ ስራውን በባለቤትነት ስሜት እንዲሰራ እንደሚያደርገው ተብራርቷል። በስራ ላይ ባለው አዋጅ ንብረቶቹ ከሚያወጡት ዋጋ በላይ የተጋነነ ዋጋ እንዲከፈል በርካታ ጥያቄ ስለሚቀርብ የእርሻ ማሳዎች ከሚሰጡት ምርታማነት በላይ እጅግ የተጋነነ ምርት ከአንድ ማሳ እንደሚገኝ ተደርጎ ዋጋ የሚሰላ በመሆኑ ክፍያ የተራዘመባቸው ንብረቶች ጊዜን ታሳቢ አድርጎ በቅልጥፍና ስለማይነሱ ሕገወጥ ግንባታዎች እየተበራከቱ በመምጣታቸውና የመሰረተ ልማት ግንባታዎች በተያዘላቸው ጊዜና በጀት ስለማይጠናቀቁ ባለቤትነቱን ለክልል መንግስታት መስጠት አስፈላጊ መሆኑ ተጠቁመዋል። በመሆኑም ለመሰረተ ልማት ካሳ የሚከፈለውን ገንዘብ የፌዴራል መንግስት ለክልሎች ከሚመድበው የበጀት ድጋፍ ጋር የካሳ ክፍያ ታሳቢ ተደርጎ ገቢ እንደሚደረግ በጸደቀው አዋጅ ማብራሪያ ላይ ተገልጿል። በመሰረተ ልማት ግንባታ ሂደት በአንድ ክልል ውስጥ የሚገኙ ሁለት ወይም ከዚያ በላይ ወረዳዎችን ወይም ከተማ አስተዳደሮችን የሚመለከት ከሆነ ስራውን የማስተባበር ኃላፊነት የክልል አስተዳደር ሲሆን፣ ሁለት ወይም ከዚያ በላይ ክልሎችን የሚመለከት ከሆነ ግን ጉዳዩን የፌዴራል ተቋም እንደሚመራው ተመላክቷል። በመሰረተ ልማት ግንባታ ወቅት የሚነሱ ማናቸውም አይነት የፍርድ ቤት ክርክሮችና በፍርድ ቤት የመሰረተ ልማት ወይም የማህበራዊ አገልግሎት አከናዋኝ ተቋማት የስራ ኃላፊዎች ታስረው ውሳኔውን እንዲፈጽሙ ወይም የልማት ስራው እንዲታገድ ትዕዛዝ እንደሚሰጥ፣ የባንክ ሂሳብ የማገድ ወይም በቀጥታ ከሂሳቡ ላይ ተቀናሽ ተደርጎ እንዲፈጸም ትዕዛዝ የሚሰጠው በፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝደንት አማካኝነት ብቻ መሆኑ ተደንግጓል። ይህ ሊሆን የቻለበት ምክንያት የመሰረተ ልማት ገንቢው ተቋም የመንግስት ተቋም በመሆኑ ፍርዱን ማስፈጸም አዳጋች ስለማይሆን የባንክ ሂሳብ ላይ የሚሰጡ የእግድ ትዕዛዞች የመንግስት ገንዘብ ያለ እንቅስቃሴ ታስሮ እንዲቀመጥ ስለሚያደርግ በተመረጠና ጥንቃቄ በተሞላበት ሁኔታ ለመምራት ሲባል ስለመሆኑ በማብራሪያው ተገልጿል። ለክልሎች የሚሰጠው የካሳ ክፍያ የፌዴራል መንግስት ለክልሎች ከሚመድበው በጀት ጋር ለካሳ ክፍያ ታሳቢ ተደርጎ እንደሚደለደል የቀረበውን ድንጋጌ በተመለከተ የምክር ቤት አባላት የፌዴራል መንግስት በየትኛው አሰራርና ቀመር ገንዘቡን ለክልሎች ሊልክ ይችላል የሚል ጥያቄ አቅርበዋል። በተጨማሪም ከዚህ ቀደም ተጀምረው ያልተጠናቀቁ በርካታ ፕሮጀክቶች ባሉበት አዲስ አሰራር መጀመር የፍትሐዊነት ችግር አያመጣም ወይ ሲሉም ጠይቀዋል። በሌላ በኩል የግንባታ ተቋሙና ቅሬታ አለብኝ የሚል ካሳ ጠያቂ አካል መካከል የሚፈጠረውን አለመግባባት ከሀገሪቱ ጫፍ ተነስቶ የፌዴራል የመጀመሪያ ደረጃ ፍርድ ቤት ድረስ መጥቶ የማቅረብ ዕድል አለ ወይ? አንድ አርሶ አደር ከሰሜንና ከደቡብ ጫፍ፣ ከምዕራብና ከምስራቅ ጫፍ አዲስ አበባ ድረስ ተመላልሶ የደረሰበትን በደል ማቅረብ ይችላል ወይ? ይህ ፍትሐዊ አካሄድ ነው ወይ ሲሉ አንድ የምክር ቤት አባል ጥያቄ አቅርበዋል። ሌላ የምክር ቤት አባል በበኩላቸው ለፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝደንት ብቻ ተብሎ መሰጠቱ ዓላማው አልገባኝም፣ ግልጽ መሆን አለበት። ይህ የዳኝነት ስርዓቱን የሚጋፋ ነው። የፍሬ ነገርና የስልጣን ክፍፍልን አይቶ መወሰን የነበረበት ምክር ቤቱ አምኖ የሾመው በየትኛውም ደረጃ ላይ ያለ ዳኛ ነው እንጂ እንዴት እንዲህ አይነት አሳሪ ሕግ ሊወጣ ቻለ ብለው ጠይቀዋል። ክልሎች ከሚያመነጩት ገንዘብ ለካሳ ክፍያ ይጠቀማሉ ተብሎ የቀረበው ድንጋጌ ደሞዝ መክፈል ባልቻሉበት በዚህ ጊዜ እንዴት አድርገው በቂ ካሳ ሊከፍሉ ይችላሉ ሲሉም ጥያቄ አንስተዋል። ሌላው የምክር ቤት አባል ዜጎች ሳይንገላቱ ጉዳያቸው በተዘዋዋሪ ችሎት የፌዴራል መጀመሪያ ደረጃ ፍርድ ቤት የሚታይበት አሰራር እንዲኖር አስገዳጅ ሁኔታ መፈጠርና ውክልና ሊሰጥ ይገባል ብለዋል። ከአባላቱ ለተነሱት ጥያቄዎች ማብራሪያ የሰጡት የሕግና የፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ እጸገነት መንግስቱ በጣምራም ሆነ በተናጥል መሰረተ ልማት የሚገነባውን የፌዴራል ተቋምን እከሳለሁ ብሎ የሚፈልግ አካል ከክልል የመጀመሪያ ደረጃ ፍርድ ቤት ጀምሮ እስከ ክልል ከፍተኛ ፍርድ ቤት ድረስ አልፎ በይግባኝ እስከ ላይኛው ፍርድ ቤት ድረስ ለመምጣት በሩ አልተዘጋም ብለዋል። በተመሳሳይ የመሰረተ ልማቱን ለመክሰስ ፍላጎት ያለው ከሳሽና ሀብቱን አስይዛለሁ፣ አሳግዳለሁ ለሚል ይህን የመወሰን ስልጣኑ ለፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝደንት የተሰጠ መሆኑን ገልጸዋል። ደሞዝ መክፈል ያልቻለ ክልል እንዴት ካሳ ሊከፍል ይችላል ተብሎ ለቀረበው ጥያቄ ምላሽ የሰጡት የከተማ መሰረተ ልማትና ትራንስፖርት ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ሸዊት ሻንካ በበኩላቸው ለካሳ የሚውለው ገንዘብ የፌዴራል መንግስት ለክልሎች በፌዴሬሽን ምክር ቤት ቀመር መሰረትና ፕሮጀክት ታሳቢ በማድረግ የሚሰጠው በጀት ነው ብለዋል። በመሆኑም የካሳ በጀት አመዳደቡ ላይ ምንም አይነት የፍትሐዊነት ጥያቄ እንደማይነሳ አክለዋል። ክቡራትና ክቡራን የአዲስ ቢዝነስ የዩቲዩብ ቻናል ተከታታዮች፣ ይህንን ቻናል subscribe ሳታደርጉ የምትከታተሉ ከሆነ ቢዝነስ እና ተያያዥ ጉዳዮችን በተመለከተ አዳዲስ መረጃ ለማግኘት የዩቲዩብ ቻናሉን subscribe በማድረግ ቤተሰብ እንድትሆኑን በትህትና እንጠይቃለን።